ትጋት። ትጋት ማለት የማይበርድ ጥረት፣ በጽናት የሚደረግ ስራ፣ ከብዙ መዛልና ተስፋ መቁረጥ ጋር እየታገልክ በሙሉ ኃይልና ጥንቃቄ የሚደረግ ስራ ማለት ነው። ብዙ ምክንያት እያለ መስራት ያለብንን ስራ በትጋት መስራት ማለት ነው። ምሳሌ 12:27 ላይ ታካች ሰው አደን ምንም አያድንም፣ ለሰው የከበረ ሀብት ትጋት ነው። ለሰው ልጅ የከበረ ሀብት ትጋት ነው። ብዙ ሰው የከበረ ሀብት የሚመስለው ገንዘብ ነው። ገንዘብ ግን የትጋት ውጤት መሆኑን ማስተዋል ግድ ይለናል። ትጉ ሰው አጋጣሚዎችን ጊዜውን በደንብ ተጠቅሞ ወደ ወርቅ መቀየር ይችላል። ለዛም ነው ለሰው የከበረ ሀብት ትጋት የሆነው። ሰነፍ ከሆንክ ግን የምትመኘውን ማግኘት አትችልም። በትጋት ከሰራህ ግን ትበለጽጋለህ። ሰነፍ ከሆንክ ግን የምትመኘውን ማግኘት አትችልም። ምኞት ደግሞ ስለማይፈጸም ካንሰር ነው፣ ይገልሃል። ትጉ ሰራተኛ ከሆንክ ግን መበልጸግህ እውን ነው። ትጋት፣ ጽናት፣ ጥንቃቄ የተሞላበት ጠንካራ ጽናትና ቀጣይነት ያለው ስራ እንዲከናወን ያስችላል። ትጉ ሰዎች ስራን የመፈጸም አቅም አላቸው። ያሰቡትን ስራ ዳር ሳያደርሱ አያርፉም። አንዳንድ ሰዎች የሚሰሩት እስኪደክሙ ነው። ለዛም ነው የማይሳካው። ስራ የሚሰራው እስኪደክም ሳይሆን እስኪጨረስ ነው። የታካች እጅ ችግረኛ ታደርጋለች፣ ትጉ እጅ ግን ባለጠጋ ታደርጋለች። ልብ በሉ፣ ሁለቱም እጅ ነው። የሰነፍ እጅ ችግረኛ ያደርጋል፣ ስንፍና ያደህያል። የትጉ እጅ ግን ባለጸጋ ያደርጋል። በስራ ሁሌም ጥንቃቄ ማድረግ፣ መትጋት፣ የማያቋርጥ ጥረት ማድረግ፣ ስንፍናን አለመቀበል፣ መትጋት፣ መበርታት፣ መለማመድ፣ ጽናት፣ መታገል ብቸኛው አማራጭ ነው። ትጋትን የሚጨምሩ መንገዶችን መለማመድ፣ ለምሳሌ ግብ ማውጣት። ትጋተኛ ሰው ግቦችን በማውጣት ይታወቃል። ግብ ካልወጣ ትጋት አይጸናም። በትንሽ መጀመር ትልቅ ስራን በአንድ ጊዜ ለመስራት በጣም ከባድ ነው። በትንሹ መጀመር እና እየጨመሩ መትጋት፣ ጊዜን በአግባቡ መጠቀም፣ ትዕግስተኛ መሆን። ትዕግስት ከትጋት ጋር ተያያዥነት አላቸው። በመንፈሳዊ ነገር መጠንከር ከፈጣሪ ጋር ሲያያዝ ትጋት በውስጡ ብርቱ ኃይል ይደግፋል። አስተሳሰብን መቀየር፣ አልችለውም የሚለውን አስተሳሰብ እችላለሁ በማለት ትጋትን ማሳደግ። አጥብቀህ ልብህን ጠብቅ፣ የሕይወት መውጫው ከእርሱ ነውና። ምሳሌ 4:23። ሁልጊዜ ልባችን መጠበቅ አለብን፣ ምክንያቱም ልብህን ያልዘረፈ ሕይወትህን መዝረፍ አይችልም። ልብህን ከተዘረፍክ ግን ሕይወትህን መዘረፉ አይቀርም። ለዛም ነው መጽሐፍ ቅዱስ ከሁሉም በላይ ልብህን ጠብቅ የሚለው። ትጋት ማለት የጠበቅናቸው ውጤቶች በወቅቱ ባይመጡም ትጋትን መቀጠል ማለት ነው። ተስፋ ቆርጫለሁ ብሎ ፌስቡክ ላይ መለጠፍ አይደለም። ዓላማህን ለማከናወን ትጋትን ከጥበብ ጋር ማስታረቅ ነው። በቀላል ነገር ሐሳብን የምትለውጥ ከሆነ ግን ዓላማህ ሳይሳካ ይቀራል። ታላላቅ ስራዎች የሚከናወኑት በታላላቅ ጉልበት ሳይሆን ሳያቋርጡ በትጋት በመስራት ነው። ውጤት የምትገኘው በአንድ ጊዜ በተንጠባጠበ የላብ ብዛት አይደለም፣ ሳያቋርጡ በመትጋት ውጤቱ እስኪገኝ ድረስ በተገበርከው ተግባር እንጂ። ለማሸነፍ ትጋ። አሸናፊዎች የተለየ ነገር አያደርጉም፣ ነገሮችን በተለየ መልኩ ያደርጋሉ እንጂ። አሸናፊዎች ለመትጋት በጎ ፍቃድ አላቸው፣ ተሸናፊዎች ግን የላቸውም። የሰው ልጅ የዕጣ ፈንታው ሳይሆን የገዛ ልቡ ምርኮኛ ነው። ፈጻሚዎች ለነገ የተሻለ ሕይወት ለመኖር ዛሬ ጊዜያዊ ስቃይ ለመቀበልና ለመትጋት ዝግጁ ናቸው። ብቁ መሆን የሚቻለው ፈተናዎችን እየተቋቋሙ ሲሄዱ ብቻ ነው። ቆራጥ መሆን፣ የራስን ዕድል በራስ መወሰን የተሻለው መንገድ ነው። ትጉ ሰዎች በዕድልና በአጋጣሚዎች አያምኑ። ሀብት በዕድል ወይም በቁማር ጨዋታ ይገኛል ብለው አይጠባበቁ። ስራን ይፈጥራሉ፣ በትጋት ያምናሉ። ተስፋ መቁረጥ የሚባለው ነገር በእነርሱ ሐሳብ የለም። ዛሬ መሆን የሚችለውን ለሚቀጥለው ቀን፣ ወር፣ ዓመታት ማሳለፍ የትጉ ሰዎች ባህሪ አይደለም። ስራን ለነገ ማለት ክፉ ልምድ ነው። ክፉ ልምምድ በትንሽ ይጀምራል። ትንሽ ልምምድ ደግሞ ከተደጋገመ ሕይወትን ይቆጣጠራል። ክፉ ልምምዶችን ፈጥኖ መተው፣ መጀመሪያ ክፉ ልምምዶችን ለይቶ ማወቅ። ለምሳሌ ብዙ መዝናናት፣ ሞባይል መጠቀም፣ ማርፈድ፣ መዘግየት ሊሆን ይችላል። እንደነዚህ አይነቶች ልምምዶች በአንዴው ሙሉ በሙሉ ለመተው ሊያስቸግሩ ይችላሉ። ቀን በቀን ግን በትንሹ መቀነስ ይቻላል። ራስን ማትጋት፣ ልምድ መቀየር። አንድ ልምድ ስትቀይር ራስህን እንደ ሽልማት አድርገህ ተሞክሮን ማክበር፣ ከትጉ ሰዎች ጋር መዋል፣ ባህሪ ከሰዎች ጋር እየተቀላቀለ ይተላለፋል። ከትጉ ሰው ጋር መዋል በራሱ ክፉ ልምድን ያስወግዳል። ትጋትን ለማሳደግ ትንንሽ ለውጦችንም በቀጣይነት ማድረግ፣ ሁልጊዜ በየቀኑ አንድ እርምጃ ማለፍ፣ ራስን ማሻሻል፣ ችግሮችን መለየት፣ መተንተን፣ መቆጣጠር፣ ራስን መገምገም። እነዚህ ዘዴዎች በቀጣይነት ራስን ለማሻሻል ትጉ ለመሆን የሚያበረታቱ መንገዶች ናቸው። ትጉ ሰዎች ራሳቸውን ያውቃሉ። ብዙ ጊዜ የምንሳሳተው ራስን ለማወቅ ራሳችንን ጩኸት ከበዛበት ዓለም ለመፈለግ ሩቅ እንጓዛለን። ትጉ ሰዎች ራሳቸውን ያውቃሉ። እናም ራስን ማወቅ ከዚህ ይጀምራል። ላፍታ ቆም ብለው ጊዜ ወስደው ያስባሉ። ምቾታቸው ምን እንደሆነ ይለያሉ። የመኖር ስሜት እንዲሰማቸው ምን ማድረግ እንዳለባቸው ይመረምራሉ። ብዙ ጊዜ የምንፈልጋቸው መልሶች በጫጫታው ዓለም ውስጥ አይደሉም፣ ነገር ግን በራሳችን ልብና አእምሮ ውስጥ ናቸው። ማንም ሰው ራሱን በሚገባ ሳይመራ ትምህርት፣ ስራውን፣ ትዳሩን፣ ቤተሰቡን፣ ድርጅቱንም ሆነ ህብረተሰብን በተሳካለት መልኩ መምራት አይችልም። ራስን በትጋት የመምራት ሂደት ደግሞ በዋነኝነት የሚገኘው ለውጥን በስኬታማነት ከመያዝ ጋር ነው። ስለሆነም ስኬታማውን የራስ በራስ መሪ ከስኬት ቢሱ የራስ በራስ መሪ ከሚለዩ ዋና ዋና ብቃቶች አንዱ ትጋት ነው ብንል ስህተት አይደለም። ሁሉም ራሱን በትጋት የሚመራ ሰው ከሁሉም በፊት ማምጣት ያለበትን ለውጥ አስቀድሞ በማየት በራሱ የሚነሳሳ ሰው ነው። ራስክን በትጋት የምትመራ ስትሆን ምን አይነት ለውጥ መቼ ማምጣት እንደሚገባ አስቀድመህ በማሰብ የህይወትህን የግንኙነት አቅጣጫን አስቀድመህ መስመር የምታስይዝ ሰው ትሆናለህ። ራሱን በትጋትና በስኬታማነት የሚመራ ሰው ከቁጥጥር ውጭ የሆኑ ለውጦች ሲመጡ ሳይደናገጥ ምን አይነት ምላሽ መስጠት እንደሚገባው ጠንቅቆ ያውቃል። ራሳችሁን በትጋት የምትመሩ ሰዎች ስትሆኑ ዙሪያችሁ ያሉ ሰዎችም ሆኑ ሁኔታዎች ሊለወጡ እንደሚችሉ ስለምታውቁ ለለውጦቹ ስሜታዊ ምላሽ ሳይሆን ምክንያታዊ ምላሽ የመስጠትን ብቃት ታዳብራላችሁ። ትጉ ሰዎች ወደፊት ሊመጡ የሚችሉ ለውጦችን አስቀድሞ በመተንበይ ወይም በማየት አስፈላጊውን ዝግጅት የሚያደርጉ ናቸው። ራስን በትጋት የምትመራ ስትሆን ከትናንት ልምድና ከዛሬ ወቅታዊ እውነታ በመነሳት እየመጡ ያሉ የወደፊት ለውጦችን የመተንበይን ብቃት ስለምታዳብር ሁልጊዜ ዝግጁ መሆን ትችላለህ። ትጉ ሰዎች ስሜታቸውን ይቃኛሉ፣ ይቆጣጠራሉ። ስሜቶችህ ከተቆጣጠሩህ አንተነትህን ቀድመህ እንዳጣህ ቁጠር። ስሜትህ ጠላት ሊሆን ይችላል። ለስሜት ራስህን ከሰጠህ ራስህን ታጣለህ። ምክንያቱም ሰውነትህን ሁልጊዜ አእምሮህን ስለሚከተል። ትጉ ሰው በበረሃ፣ በብርድ ቸነፈር፣ ከባድ በሆኑ ጨለማዎች የሚያበራ ነው። እድልን ቆሞ አይጠብቅም። በትጋት ያምናል፣ አይሰበርም፣ ተስፋ አይቆርጥም። ዓላማውን ለማሳካት ጽኑ ያልተናወጠ ትዕግስት አለው። ለራሱ እድልን በመፍጠር የታወቀ ነው። ትጉ ሰው በብርሃን ይመላለሳል፣ ጨለማ አይገድበውም። በብዙ ፈተናዎች በጽናት ይሰራል። ሕይወት ያለ ጽናት ዋጋ የላትም። ሀብት የሚገነባው በትጋት ነው። ትጉ ካልሆኑ ደስታ አይገኝም። ትጉ ሰው ልቡ ተራራ ነው። በትንሽ ነገር እጅ አይሰጥም። እጁን የሚያንቀሳቅስ ሰው ሁሌም አይጎድልም። ትጉ ጥበብን ያስቀድማል። በደፈናው ነገሮችን አያከናውንም። ሲሞት እንኳን ጀግንነቱ፣ ትጋቱ፣ ታሪኩ በእውነት ይኖራል። ትውልድ ያስታውሰዋል። አለመትጋት ግን ያዋርዳል። እስከ መጨረሻው ስለተከታተላችሁኝ አመሰግናለሁ። ቻው።